ጥቂት የማሰቢያ ሰዓት እሰጣችኋለሁ። ታሪክን እንዳናውቅ ያለው ችግር ምንድን ነው የሚል ነው። እያንዳንዳችሁ 5 ደቂቃ ትጽፋላችሁ። በእኔ ውስጥ ታሪኬን እንዳላቅ፣ የሀገር ታሪክ፣ የትውልድ ታሪክ፣ የአባቶችን ታሪክ፣ የሀዘንም የደስታም ታሪክ እንዳላውቅ የሚያደርገኝ ይሄ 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 ብላችሁ ታስቀምጣላችሁ። በእኔ ምክንያቶች አንድ 13 ያህል ምክንያቱን ሰጥቻለሁኝ። የእናንተ ምክንያቶች በዚያው ታስገባላችሁ። ታሪክ እንዳናቅ ያሉብን ችግሮች፣ አንደኛ ባዕዳናዊ ጽሁፎች። ባዕዳናዊ ጽሁፎች። አሁን በዚህ ዘመን ያለን ወጣቶች እናነባለን የምንል ሁላችንም ከልሂቅ እስከ ደቂቅ ወንድ ሴት ሳይል በትምህርት ገበታ ያለን ሰዎች ወደ ንባብ ሕሊናችን በወረወርነው፣ እጃችንን ለመጻፍ በሰጠነው ጊዜ ቀጥታ ቶሎ የምናገኘው በ soft copy ም በ hard copy ም ማነው በ hard ም የምናገኛቸው እያንዳንዶች እንዲሁም በህትመት ደረጃ የምናገኘው ጽሁፎች ባዕዳናዊ ጽሁፎች ከ16ኛው መቶ ክፍለ ዘመን ጀምሮ እስካሁን ድረስ በተደረጉ የታሪክ ወረራዎች ሀገርን በማይወዱ፣ ሰውን በሚከፋፍሉ፣ ኢትዮጵያ በአንድነቷ ጠንታ እንዳትቆም በሚያደርጉ ጸሐፊዎች የተሞላ የአጻጻፍ ስልት እና የወደፊት የስልጣኔ ቀኝ ገዢ አስተሳሰብ ያላቸው ሰዎች የጻፉት ስለሆነ እውነተኛ ታሪክ ማወቅ አንችልም፣ ይከብደናል። ምናልባት በዚህ መረብ ውስጥ ገብቶ ማለፍ የሚችሉ በጣም ጥቂቶች ናቸው። ከዚህ መረብ ውስጥ ማለፍ የሚችሉ ከአንዱ ሲወድቁ በአንዱ ተመራማሪ ስም ይወድቃሉ። ከአንዱ ሲወድቁ ደግሞ በአንዱ አጥኚ ስም ይወድቃሉ። ከአንዱ ሲያልፉ ደግሞ ከሌላው ክንፍ ይያዛሉ። ይሄ መረብ ረጅም ነው፣ ረጅም መረብ ነው። ስለዚህ በዚህ ውስጥ የታሪክ መበከል፣ የታሪክ መበላሸት፣ የታሪክ መድከም፣ የታሪክ መሞት ሙት ሕሊናን ይፈጥራል ማለት ነው። ምናልባት ይሄንን አሜን ብሎ ሲቀበለው ደግሞ ሀገር ውስጥ ያለ የሀበሻ ፈረንጅ ይሆናል። በሌሎች አይምሮ የሚያስብ ራሱ ያልሆነ ተንቀሳቃሽ ግን ሌላ ባዕድ ይሆናል። ሊሆን የሚችለው ይሄ ስሪት ነው። ይሄ ስሪት ነው። አልገጠመንም ማለት አይቻልም። ይሄ ስሪት አልገጠመንም ማለት አይቻልም። ረጅም ነው ይሄ፣ ባጭር የሚብራራ አይደለም። ራሱን ችሎ የምናወራበት ነው የሚሆነው። ይሄ እነማን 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 መጽሐፎች ምን እንዴት ብለው በምን ሁኔታ ምን አይነት አስተሳሰብ ሀገር ላይ ጣሉ፣ ትውልድ እንዴት በረዙ የሚለውን ዝርዝር ሂደቶችን ብትን አድርጎ ማቅረብ ይጠይቃል። ይሄን ስለሆነ የሆነ ስለሆነ። ሁለተኛው ባንዳዊ ጽሁፎች ናቸው። እነዚያ ባዕዳናዊ ነው፣ እነዚህ ደግሞ ባንዳዊ ጽሁፎች ናቸው። ሰው በሌሎች ቅኝ ግዛት አስተሳሰብ ውስጥ አይምሮ ውስጥ ገብቶ ሲያስብ ለሀገሩ፣ ለታሪኩ፣ ለሕዝቡ፣ ለሃይማኖቱ እና ለባህሉ፣ ለወጉ መኖር እንደ አለመሰልጠን፣ እንደ አለማደግ፣ እንደ ሌላ ስለሚያየው ለጉዳዩ ተቃራኒ ይሆንና ባንዳዊ አይነት ስሜት ይመጣበታል። ስለዚህ የጸሐፊዎች ልክ አንደኛው ጸሐፊ ባዕዳዊ ነው፣ ሁለተኛው ጸሐፊ ባንዳዊ ነው ማለት ነው። በዚህ አእምሮ ውስጥ ብዙ ጽሁፎች አሉ። ጽሁፎች አሉ። ለጸሐፊው ላይመስል ይችላል። ታሪክን ለሚመረምሩ፣ እውነትን ለሚፈልጉና ትናንትን ለሚያውቁ ግን አስቸጋሪ ግጥጥሞሽ የሌለው ያለ ልኩ የሚሆን ሊሆን ይችላል ነውም። ይሄ ከታሪክ ገበታ ከታሪክ አደባባይ ሀገራችን የምትታረቅበት እስክታጣ ድረስ እንድትወጣ አድርጓታል። አንዱ ይሄ ነው። ሶስተኛው የሴራ ጽሁፎች ናቸው። ይሄ ሴራዊ ጽሁፎች ናቸው። ይሄን ረጅም ሆኖ ማሰብ ይጠይቃል። በጣም ረዘም አድርጎ ትንታኔያዊ ናቸው፣ ሴራዊ ናቸው፣ ወይም ደግሞ የተለያየ የ intelligence መልክ ያላቸው ሊሆኑ ይችላሉ። ዓላማው ሌላ እጅ ሊሆን ይችላል። ዓላማው ማጋጨት ሊሆን ይችላል።
ዓላማው ነገን እሳት መፍጠር ሊሆን ይችላል። ዓላማው ትውልድ እንዲበታተን ሊሆን ይችላል። በተለያየ መልክ የተጻፉ ስለሆኑ ሴራዊ ጽሑፎች እጅግ ስለበዙ ከአንደኛው ሴራዊ መረብ ሲያልፍ ሌላኛው ይይዘዋል። ከብሔሩ ሲያልፍ የሃይማኖት መልኩ ይይዘዋል። ከሃይማኖት መልኩ ሲያልፍ የብሔሩ ይይዘዋል። ከብሔሩ ሲያልፍ የፖለቲካ መልኩ ይይዘዋል። ከፖለቲካ መልኩ ሲያልፍ ኢኮኖሚያዊ መልኩ ይይዘዋል። በተለያየ መልክ ይያዝና ታሪክ መረዳት ያቃተው መረቡ ውስጥ ገብቶ እውነት ነው የሚል አድናቂ ሊሆን ይችላል። ይሄ በጣም ረጅም ነው። ይሄም አራተኛው እንዳናውቅ የሚያደርገን የእኛን ማወቅ ስለማንችል ነው። እኛን ራሳችንን ማወቅ ስለማንችል አንዱ በየገዳማት፣ በየአድባራት፣ በየቤተ እምነቱ ያለውን ማለት ትናንትን ሊያሳየን የሚችልን በተለይም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በሀገር ደረጃ ለ5000 ዘመናት ታሪክ ሰንዳ፣ ብዕር ቀርጻ፣ ብራና ዳምጣ፣ ቀለም በጥብጣ ሰንዳ ከባዕዳን ከሌቦች የተከላከለች ያቆየችውን መጽሐፍ ለማንበብ ብዙ ዝግጁ አለመሆን፣ ቋንቋውንም አለማወቅ፣ ተደራሽ አለመሆኑ አንዱ እሱ ነው። እሱም ከታሪክ ገበታ ውስጥ ራቅ እንድንል ያደርገናል። ራቅ እንድንል ያደርገናል። ስለዚህ መለኪያ ልናጣ እንችላለን። በጣም ከባዱ ሃይማኖታዊ ጉዳይ ቀኖና ሊለካው ይችላል። ዶግማ ሊለካው ይችላል። ትውፊት ሊለካው ይችላል። ታሪካዊ ጉዳይ ግን መለኪያ ካጣንበት ወላዋይ የውሃ ስፍር ያደርገናል። የውሃ ስፍር ወዲህም ቢወስዱት ወዲህም ቢወስዱት ይሆናል። በብርጭቆም ከሞሉት የብርጭቆን ቅርጽ ይይዛል። በሌላም ቅርጽ ከሞሉት በሞሉት መልክ ቅርጽ ይይዛል። አሁን ሊሆን የሚችለው አይምሯችን በሰጡት ቅርጽ በኩል ሊሆን ይችላል። በሰጡት ቅርጽ በኩል መለኪያ፣ የታሪክ ማያ መረጃ፣ ታሪክን የሚመለከትበት ሕሊና ውስጡ ላይ ትናንትን ስቦ ማውረድ ካልቻለ በሞሉት በኩል በሙሌቱ በኩል የሚጮህ የሚናገር ሊሆን ይችላል። አምስተኛ ስልጣኔያዊ መሰል ጥላቻዎች ናቸው። ሰው ማደግ ያለበት ከነ ማንነቱ ከነ ታሪኩ ነው። ከነ ታሪኩ ነው። ግን ስልጣኔያዊ መሰል ጥላቻዎች ትናንት እንዲጠላ ያደርጉታል። ምን ያደርጋል? ስለ ትናንት ማሰብ ምን ያመጣል? ምን ይፈይዳል? አይነት ስሜት እንዲያድርበት ይሆናል። ግን እኮ ያ ትናንት ለዛሬ አብቅቶታል። ግን እኮ ያ ትናንት ከሌለ ራሱ ዛሬን የሚያይበት ሊኖረው አይችልም። ማንም ዝም ብሎ የቀጠለ የለም። ለምሳሌ እኛ እዚህ ያለን ሰዎች በሆነ ቋንቋ እናወራለን። ፈጥረነው ነው? አልፈጠርነውም። ከየት አገኘ ነው? ከትናንት። በሆነ ሀሳብ እንግባባለን። ከየት አገኘ ነው? ከትናንት። የሆነ ባህል እናያለን። ከየት አገኘ ነው? ከትናንት። ትናንት አያስፈልገኝም ብሎ ብቻውን ተነጥሎ መቆም የሚችል ሰው አለ? ስነ ፍጥረትም ትናንት ነው። አስተሳሰብም የትናንት የቀጠለ ነው። በትናንት ፀሐይ ዛሬ እናያለን፣ እንሞቃለን። በትናንት ውሃ ዛሬ እንጠጣለን። በትናንት ነፋስ ዛሬ እንተነፍሳለን። በትናንት መሬት አርሰን እንመገባለን። ከትናንት አባቶች ደግሞ በተወለድን መሰረት መጥተናል። ቅብብሎሽ ነው ያለው። ያለ ትናንት በእውነት መቆም የሚችል ሰው አለ ወይ? የለም። ያ ትናንት ማን ነው ስንል ታሪክ ነው። ይሄንን መጥላት ይሄ የሚያመጣው ችግሮች ናቸው። ስድስተኛ በሀገራችን ታሪክን፣ ትናንትን፣ እውነትን እንዳንረዳ ካደረገን መስመር የስርዓተ ትምህርት ብልሽት ይሄ ይታወቃል። ምንም ትናንትም የነበረው ያ ብልሽት ነው። በነገራችን ላይ ይታወቃል። በኋላ በጥቂቱ ላስታውሳችሁ እችላለሁ ጊዜ ካደረሰኝ። ከ1980 ማነው ከ1933 ከጣሊያን ጦርነት ከሁለተኛው ጦርነት በኋላ የጀመርነው የትምህርት ስርዓት ለጦርነት የመጡ ጣሊያናውያን መምህራን ሆነው ስለቀሩ የነሱ ትምህርት እኛ ጋር ሰረጸና የሚፈልጉትን ሰጥተውን ሄዱ። ከዚያ በኋላ የነሱ ልሂቃን አጥምቀው የሚሰዱት ስለሆነ የሚመጣው ብዙ ጊዜ በዚያ መልክ የተቀረጸ ስለሆነ መቃናት ያቃተው ሆነ። በራሱ ወርቅ መድመቅ አይችልም፣ ያፍርበታል። የራሱ ሊኖረው የሚችለውን መንገድ ሁሉ ያጠፋል። ለምሳሌ ማንሳት እንችላለን። አንድ ሊቅ እንዲህ አሉ።
ፊደል ባይኖረን፣ ቁጥር ባይኖረን ዛሬ ፊደል ልንቀርጽ እንችል ነበር ወይ አሉ። አንችልም። በቃ እንደ መኪና ገዝተን እንደምናመጣው፣ እቃ እንደምናስገባው በቃ እናስገባ ከውጭ ወይ ከላቲኑ ወይ ከአንዱ እንግዛ እንጂ እንል ነበር እንጂ፣ ከየት ተሞክሮ እናምጣና የትኛው ፊደል ይሻላል እንል ነበር እንጂ ፊደል መቅረጽ አንችልም ነበር። ወይም ደግሞ የኔ ምናምን፣ የኔ አርማ፣ የኔ ምልክት ጠፋ እኮ፣ የለም፣ አይወክለኝም እያል ጦርነት ገጥመን እንችል እንኖር ነበር። ማዶዎቹ ነጮቹ ብልህ ስለሆኑ የራሳችንን ፊደል ስንጽፍበት እንደ ወራሪ እንድናየው፣ ከላቲን አምጥተው ሲሰጡን እንደ ስልጣኔ እንድናየው አይምሯቸውን ቀረጹን። ስለዚህም በብዙ የኢትዮጵያ ቦታዎች፣ ሀገሮች፣ ክልሎች በራሳቸው ፊደል የሚያፍሩ ሆኑ። ወይም ለሆነ ማህበረሰብና ለሆነ ቤተ እምነት ሰጥተውት እንዲጨነቁና እንዲጠሉት ሆኑ። ማን ሰራው ነው? ማዶ ሀሳቡን መሸጥ የሚፈልግ የላከልን የሰጠን እንደሆነ ይታወቃል። ምንም ጥርጥር የለውም። እና የትምህርት ስርዓት ብልሽት ውጥንቅጥ የሆነ ሰው፣ የተበላሸ አስተሳሰብ፣ ታሪክን የሚጠላ፣ ትናንትን የማይወድ፣ በአባቶቹ የሚያፍር፣ ለልዩነትና ለግንጥልና በጣም ቦታ የሚሰጥ፣ በግንጥልናው የሚያጌጥ አይነት ስሜት ያለው ሰው እንድንፈጥር ያደረገን የትምህርት ስርዓት ብልሽት ነው። የሚሸምት እንጂ የማይፈጥር፣ ትናንትን የማያስቀጥል ብቻ የሚጮህ ሰው እንዲሆን አድርጎናል ብዬ አስባለሁ። ሰባተኛው ውጫዊና ውስጣዊ ተገናዝባዊ ሴራዎች ናቸው። ውስጣዊ አሉ፣ ውጫዊ አሉ። የውስጥና የውጩ ሲደባለቅ አካል ይሆንና የነበረውን እንዲጠላ እንዲያስተፋው ያደርገዋል። ከውጭ ያለው የፀሐይ ሙቀት ከውስጥ ካለው ህመም ጋር ሲስማማ ለተለያየ ደዌ ሲዳርገን ውስጥ ላይ የበላነው እንዲያውከን ያደርጋል። እንደዚሁም ሁሉ ከውጭ ያለው ሴራና ከውስጥ ያለ ተስማሚ ሲሆን ትናንት የነበረንን ታሪክ የበላነውን የጠጣነውን የኖረንን እንድንተፋው እንድናስታውከው ያደርገናል። ያ የተደባለቀ ይመስላል ነውም። ስምንተኛው ሃይማኖተኝነታችን ነው። ታሪካችን እንዳናቅ ካደረገን አንዱ ሃይማኖተኛነታችን ነው። ምን ማለት ነው? በጣም የኢትዮጵያ ሕዝብ አማኝ ሕዝብ ስለሆነ ተንኮልን መረዳት ይከብደናል። ምክንያቱም አማኝ ሰው ክፉ ለማድረግ ስለማያስብ እንዲህ አይነት ሴራዎችን ታሪክ ያበላሻሉ፣ ታሪክ ያጠፋሉ፣ በታሪክ እንዲህ ይሰራሉ ብሎ ስለማያስብ አማኝ ስለሆነ በዚያ ምክንያት ለእንዲህ አይነት ተንኮለኞች ጆሮውን ሁኔታዎቹን እንዳይሰጥ አድርጎት የጎዳው ይመስላል። ጎድቶናልም አማኝ በመሆናችን። ለምሳሌ በተለያየ ዘመናት ሚስዮናውያን ያስተላለፏቸውን መልእክቶች በመስማት እውነት እየመሰለ ወንጌል ሰባኪ ስለመሰሉት ሚሽነሪዎች ከባህል መድኃኒት ቅመማው፣ ከብራና ጽሕፈቱ፣ ከብረት ማዘጋጀት ማንጠር፣ ከልብስ ስራው፣ ከተለያየ ሙያዎቹ እንዲያፈገፍግ በነገሩት መሰረት ነው ብሎ ባዕዳናዊ ስብከቱን ተቀብሏል። ይሄን የተቀበለበት ምክንያት እንደ ሐዋርያት መስለውት ነው። ሃይማኖተኛነት ሆኖት ነው ይሄን ያደረገው ማለት ነው። ክፉ ሆኖበት አይደለም፣ በጎነቱ እጅግ በጣም በጎነቱ ነው ማለት ነው። ዘጠነኛ ስንፍናችን፣ አጥንታችሁ ስጡን ስለምንል እኛ እንድረስበት ስለማንል እንዳለ ፕሮፌሰር እንተና፣ እንዳለ የእንተና ሃርቫርድ እንተና፣ እንዳለ ኦክስፎርድ እንተና ብቻ አጥንታችሁ ስጡን ስለምንል የእኛን እኛ ለማጥናት ሩቅ ስለሆነብን ባዕድ ማዷዊ ሰው ሲነግረን ጆሮአችን ስለምንሰጥ በዚያ ምክንያት ነው። ቅርብ ጊዜ ኢትዮጵያዊ ሰው ልቡን ያምን ነበር። አሁን ጆሮውንና አፉን ያምናል። ጆሮውንና ዓይኑን ያምናል። ይቅርታ፣ የሰማውንና የሚያየውን። የሰማውን የሚያምን ትክክለኛ ነው ወይ የሰማው? ያየውን እንዳያምን ደግሞ የሚያየው እውነት ነው ወይ እሱ ራሱ? በሜካፕ ዓለም የሐሳብ ሜካፕ ሞልቷል። አሁን የሐሳብ ሜካፕ በዚያ ውስጥ የሚያየው እውነት መሆኑን እንዴት ማወቅ ይችላል? እሱ አንዱ የጎዳው መስመር ሆኖበታል። 10ኛ ምርቅና ፍትፍት ታሪኮችን ለመለየት ስለሚቸገር ምርቅና ፍትፍት ማየት አይችልም። በአንዳንድ ጽሁፎች ትንታኔያዊ የመሰሉ ፍትፍትም ምርቅም የያዙ ጽሁፎችን ለመረዳት ከፍትፍቱ መካከል ምርቁን ለመነጠል፣ ከምርቁ መካከል ፍትፍቱን ለማዋጥ ይቸገራል። የትኛው እንደሆነ ማወቅ ስለማይችል እንዲያው ይቅርብኝ ወደ ማለት ሂደቶች ያመራ ይችላል። ሌላው ስሁት ርዕዮተ ዓለም የሚያደርሰው ተጽዕኖ ነው። ስሁት ርዕዮተ ዓለም፣ ዓለም ግሎብ ሁናለች። ወደ አንድ መንደር ከአንዱ ወደ አንዱ በፍጥነት በሰከንድ ዜናዎች ይደርሳሉ። ከዚያ የተነሳ የተለያዩ ምልከታዎች፣ ሀሳቦች ይቀረጻሉ። በዚያ መካከል ላይ ተወዳዳሪ ታሪክ፣ ተወዳዳሪ ሀሳብ ያልሸጠ ሰው የሌሎችን እየሸመተ መሄድ ግዴታው ነው። ሁሌ ተመልካች ሰው ራሱ ማይጽፍ ከሆነ ሁሌ አይኑንም ጆሮውንም አይምሮውንም ለሌሎች ይሰጥና እሱ ይሄዳል። ሁሌ እየተጫነ፣ ሁሌ እየሰማ፣ ሁሌ እያነበበ ይወጣል እንጂ እርሱ የሚሰጠው የለም። ስለዚህ በዚያ ርዕዮት ውስጥ፣ በዚያ ሀሳቤ ውስጥ፣ በዚያ ርህቀት ውስጥ ምንም አይነት ተጽዕኖ መፍጠር የማይችል፣ ሀሳቡን ማደስ የማይችል የሀሳብ ድሃ ይሆናል። ሀገር የሚደህየው ሀሳብ ሲደህይ ነው። ሀገር የሚያድገው ሀሳብ ሲበለጽግ ነው። ሀሳቡ ከድሃ ከሆነ ያው ድሃ ነው። በዚያ ምክንያት ሊደክም ይችላል። ሌላው የ evolution አስተሳሰብ መኖር ማለት የአፍሪካ ታሪክ የተለዋጭ አፍሪካዊ ታሪክን እንደ አይጠቀሴ ታሪክ ማድረግ፣ የአስተሳሰቡ ምዕራባዊውን እንደ ሰው አፍሪካዊውን እንደ ዝንጀሮ በሚል አስተሳሰብ ሂደት ፈጽመን ባንገልጠውም እንኳ ሀሳቡ ግን አካል እየሆነ፣ ቅርጽ እየሆነ፣ ሕይወት እየሆነ ውስጥ ላይ የማደር እሴቱ እየገባ ስለሆነ ዝቅና ትንሽ ዝቅ ከፍና ዝቅ አድርገን የምናያቸው መንገዶች ታሪክን እንዳናውስተውሰው ያደርጋል። እነዚህ ምክንያቶች ለታሪክ ድክመት ተጠያቂ ያደርጋሉ ብዬ አስባለሁ። በዚህ ውስጥ ግን ሺህ ትንተናዎች፣ ሺህ አቅጣጫዎች ይኖራሉ። በዚህ ውስጥ በጣም ብዙ መልኮች ይኖራሉ። ከዚህ መካከል ሰብሮ የሚያልፍ አንባቢ አለ ወይ? ተመልካች አለ ወይ? ብዙ መጻሕፍትን የሚያገላብጥ ሰነድ የሚያይ አለ ወይ? በቅርብ ነው የሚመለሰው። Data ዎች የሚሰሩት ሙሉ በሆነ መልኩ አይደለም። ሁለት ሶስት ይወሰዳል። በዚያ data ሚሊየን ህዝብ ይወከላል። ለምሳሌ እዚህ ጉባኤተኛ የታደምነ ሰዎች አራቱ አምስቱ interview ተደርጎ ታዳሚው እንዲህ ነበር፣ ደስታው እንዲህ ነበር፣ ወይም ሀዘኑ እንዲህ ነበር ተብሎ ሊገለጥ ይችላል። ሺዎችን አራት ሊወክሏቸው ይችላሉ። ስለዚህ በተሳሳተ የ data ሁሉን በሚመስል መልኩ ይወሰድና ራሱ ሊጠፋ ታሪኩ ሊበላሽ ይችላል። የታሪክ ብልሽት በሱ ይመጣል እና ወፈነዳሽ ጉማፋሽ ሰው መሆን ይመጣል። ወፍ የሚነዳ ጉም የሚያፍስ፣ ጉም አይታፈስ ወፍ አይነዳ። አሁን ሰው ህልም ይሆንና ያለ ይመስለዋል። አረፋቱን የሚዳፍቀውን የያዙ የሚጨበጥ ይመስለውና ወፍ የሚነዳ ጉም የሚያፍስ ሰው ሞልቶናል። አሁን ያልተጨበጡ አሉባልታዎችን ልነዳቸው እንችላለን ማለት ነው። ከዚህ በኋላ ችግራችን እንደዚህ አይነት የሚሆን ይሆናል፣ ይታወቃል። በታሪክ አረዳድ ውስጥ ለጥናት አስፈላጊ የሆኑ ነገሮች በጣም ዛሬ በጥቂቱ ልናያቸው የምንችላቸው እነዚህ ናቸው። በታሪክ ጥናት ውስጥ አስፈላጊ የሆኑ ነገሮች። እሺ፣ ታሪክን እንመርምር ብንል፣ ታሪክን እንለካ ብንል እንዴት ነው ታሪክን የምንለካው? እንዴት ነው መለካት የምንችለው? ምን ብናደርግ ምን ብናይ ታሪክ ማየት እንችላለን ብንል እሱን ጥቂት አስታውሳላችሁ። አንደኛ፣ ታሪክ የሚያነብ ታሪክ የሚመለከት ሰው የመረጃ ምንጮችን ማብዛትና ማጣራት ይጠይቀዋል። ብዙ ምንጭ፣ ብዙ መረጃ፣ ብዙ ማጣሪያ ይጠይቀዋል። የማያጣራና ምንጭ የሌለው ከሆነ አንድ ጠቃሽ አይመላሽ ይሆናል። ስለዚህ ያንን ራሱ ማጣቀሻ እናብዛ ብንል ራሱ የምንሰበሰበው ራሱ ችግር ሊሆን ይችላል። ለማንኛውም እንዲህ እንደሚባለው አንድ መጽሐፍ ብቻ ካነበበ ሰው ተጠንቀቅ ይባላል። ምክንያቱም የሚለዋውጥበት ሀሳብ የሚቀይርበት የለውም፣ የሚያስረዳበትም የሚረዳበትም የለውም። ቢያንስ ብዙ ያነበበ ሰው ለመካሪ አያስቸግርም። ቢያንስ ቢያንስ ብዙ ጊዜ የምናነሳው ሀሳብ አለ። የኔታ ደጉም እንደሚሉት መምህር ደጉ ዓለም ካሳ የተማረ ያነበበ ሰውና የተገጠበ አህያ አንድ አይነት ነው። ገጣባ አህያ ሲጫን እየተቆነጠነጠ ቁስሉ እያመመው ነው የሚጫነው። የሚያውቅ ሰውም ሲያጠፋ እያመመው ነው የሚያጠፋው። እያመመው ሳያመው ቀርቶ አያጠፋም። ቢያንስ ስናጠፋ ያመናል። ቢያንስ ስንሳሳት ያመናል። ብዙ ከተረዳን ብዙ ካነበብን የት ቦታ እንደጠፋን ራሱ ይረዳናል። እና ብዙ ማንበብ ይጠይቀናል። ታሪክን ያህል ክቡድ ነገር በአንድ ሰሚ ሊወሰን አይችልም። ኢፍትሐዊና ኢ ምክንያታዊ ያደርጋል። ካሉታዊ ይልቅ ከአዎንታዊ ይልቅ ወደ አሉታዊ እንዲያመዝን ያደርገዋል። አይተነዋል፣ ደርሰንበታል፣ እናውቀዋለን፣ እንዲህ ብለናል። ከምን ከምን ሲባል ያነበበው ላይኖረው ይችላል። ስለዚህ ብዙ ማጣሪያ ይጠይቃል። እንዴት የኢትዮጵያን ታሪክ ለማወቅ የምናደርጋቸው ዝግጅቶች ሊኖሩ ይችላሉ። የብዙ ነገስታት ዜና መዋዕሎች፣ የብዙ ቅዱሳን ገድላት፣ የብዙ ሊቃናት ሊቃውንት ድርሰቶች፣ የብዙ ሊቃውንት ቅኔዎች፣ በየጊዜ የተቀኟቸው የቅኔ ድርሰቶች፣ የመልክ ድርሰቶች፣ የታሪክ ሰነድ ማስታወሻዎች፣ የህይወት ተሞክሮ ታሪኮች፣ የቦታ ታሪኮች፣ የተለያየ ገዳማት ሰነዶች፣ በየጊዜው አባቶች ያስቀመጧቸው ከመጽሐፍ ህዳግ ላይ የተዋቸው ሰነዶች፣ የተለያየ የዘመን አቆጣጠር ስልቶች፣ የተወለድባቸው ሰከንድ ማይክሮ ሰከንድን በቁጥር ባቡሻር የቀመሩባቸው የቀመር ስልቶች ታሪክን ለማወቅ ብዙ ይጠቅማሉ። ከዚያ አያይዘን ነው የውጭውንም የውስጡንም አንድ አድርገን ደግሞ አዋህደን ልናጠና የምንችለው። በባዶ ሆድ ሌላውን ብናስገባ ግን የእኛን ሳናቅ ባዶ ያው ባዶ ነው። በባዶ ሆድ አይታወቅም። ካለው መጀመር ነው ያለበት። ሰው ለውጥ ያመጣል ይለወጣል የሚባለው ምን አለኝ፣ እሚጎለኝ ምንድን ነው፣ የጎደለኝን ከየት አገኛለሁ ብሎ ሶስት ጥያቄዎችን መጠየቅ አለበት። ምን አለኝ? መጀመሪያ እኔ ራሴ ምን አለኝ? ሁለተኛ እሚጎለኝ ምንድን ነው? እሚጎለኝን ከየት አገኘዋለሁ? እነዚህን ማይል ከሆነ ዝም ብሎ ዘው ብሎ መሄድ ከሆነ ስለ የትኛውም አቅጣጫ ማየት የማይችል ሊሆን ይችላል። ለሚያነብ ሰው መጽሐፉ ባለመጽሐፉን ይወቅ። ዮሐንስ አፈወርቅ የተባለ ሊቅ የሚያነብ ሰው አስቀድሞ ባለመጽሐፉን ይወቅ እንዳለ ሰው የሚያነብ ሰው የጸሐፊውን ማንነት የማወቅ ኃላፊነቶች ይኖሩበታልና አንዱ ዘርፍ ይሄ ነው። ሁለተኛው ታሪክን እንደሆነውና መዛግብት እንደሚያሳዩት እንዳለ ለመቀበል መዘጋጀት። እንዲህ ቢሆን እኮ፣ እንዲያ ቢሆን እኮ፣ እንዲህ ቢደረግ እኮ፣ እንዲህ ቢባል እኮ ሊባል አይችልም። ታሪክ እንደሆነው ነው የሚቀበለው። ለምሳሌ እንደሆነው ስንቀበል ታሪክ ንጉሥ አይፈራም፣ ንግስት አይፈራም። ታሪክ በቃ ታሪክ ነው። ዳዊት ኃጢአት ሰርቷል? አዎ ሰርቷል። ዳዊት ንስሐ ገብቷል? አዎ ገብቷል። ንጉሥ ስለሆነ አይተውለትም። ጴጥሮስ የሚባል ሐዋርያ ክዷል? አዎ ክዷል። ኋላ ተመልሷል? አዎ ተመልሷል። ሊቀ ሐዋርያት ስለሆነ ታሪኩ አይቀርለትም። ሌሎችም ታሪኮች እንደዚያ ናቸው። በታሪክ ውስጥ ስህተት ከሆነ ስህተት ነው፣ ሰርቷል። በእርግጥ የሰውየው የሚያዘው አፈጻጽሙ ነው። ታሪኩ ግን የሚያዘው መላው ነው። ታሪክ ንስሐ የለውም። እንደሚባለው ታሪክ በንስሐ አይስተካከልም። ሰውስ ንስሐ ስለገባ ታሪኩ ይስተካከል አይባልም። በቃ ታሪክ ታሪክ ነው። ባለበት በተሰራበት በሆነበት መልክ ይታያል። ይሄንን ለመረዳት መዘጋጀት ይጠይቀዋል። ይህ ማለት በማንኛውም ጉዳይ ላይ በተቻለ መጠን ተጨባጭ እውነታውን ወደሚያሳየውና ወደሚመራው እንጂ ስሜቱ ወይም ፍላጎቱ ወደሚመራው የማይሄድ ሊሆን ይገባል ማለት ነው። ሁኔታው ወደሚመራው፣ ምልክቱ ወደሚመራው፣ ምርምሩ ወደሚመራው፣ ሰነዱ ወደሚመራው መሄድ አለበት እንጂ ፍላጎቱ ወደሚመራው ከሄደ ታሪክ አጥኚ ሳይሆን ወገን አጥኚ፣ ወገንተኛ ወይም ሐሳቡን ለመጫን የሚንደረደር ሰው ይሆናል ማለት ነው። በታሪክ ላይ የግል ሐሳብ አይጫነውም። ከተጫነውም ግላዊ ምልከታ የኔ ብሎ ሊያስቀምጥ ይገባል እንጂ ታሪኩን ይሄ ነው ሊል ድምዳሜ ሊያደርስ አይገባውም። ለማንኛውም ሰውና ድርጊት ሁሉ ፍትሐዊና ሚዛናዊ መሆን ይገባዋል። ለማንኛውም ሰው ለማንኛውም ድርጊት ፍትሐዊና ሚዛናዊ መሆን አለበት። ታሪክን የሚያጠና ሰው ፍትሐዊ እንደ እውነተኛ ዳኛ፣ ዳኛ አከራክሮ ምስክር አምጥቶ ካየ በኋላ እውነቱ ይሄ ነው ብሎ ፍርዱን እንደሚያስቀምጥ፣ ባለ ታሪክም ታሪክን እንደ ዳኛ ይሄ ነው ብሎ በብዙ ማስረጃዎች ያገኘውን ማስረጃ ማስቀጠል፣ መንዛት፣ ማቅረብ ይጠይቀዋል ማለት ነው። እና ሚዛናዊ መሆን አለበት። አድሏዊ አባይ ሚዛን መሆን የለበትም። ታሪክ ይማሩበታል እንጂ አይወገንበትም። ታሪክ መማሪያ እንጂ መወገኛ አይደለም። ማለቴ እንዲህ ስለሆነ፣ እንዲያ ስለተደረገ፣ አግሎኛል፣ እንዲህ ሆኖኛል፣ ታሪክ መማሪያ ነው። ታሪክ ማንንም አያገልም፣ ማንንም ያስተምራል። ታሪክ ማንንም አያገልም፣ ማንንም ያስተምራል። እኛ እኮ ዛሬ ከፈርዖን ጋር አልነበረም፣ ግን በፈርዖን ታሪክ እንማራለን። እኛ ከናቡከደነጾር ጋር አልነበርንም፣ በናቡከደነጾር ታሪክ እንማራለን። እኛ ከተለያዩ የሳይንስ ጠበብቶች ዘመን አልነበርንም፣ በእነሱ የፈጠራ ክህሎት እንማራለን። የትም ልንሆን እንችላለን፣ ታሪክ ያስተምረናል። ሶስተኛ፣ የታሪክ እውቀት እጃችን ላይ ባሉ መረጃዎች ላይ የተመሰረተ ስለሆነ በሂደት ሊሻሻል ወይም ሊለወጥ እንደሚችል መገንዘብ ይጠይቃል። ባለን መረጃ ልክ ነው አሁን ያወራነው። እኔም ማወራችሁ እናንተም የምታወሩ ጸሐፊውም የጻፈው ባለው መረጃ ልክ ነው። ነገ ሲቆፈር፣ ሀገራችን መሬቷ ሲቆፈር፣ አርኪኦሎጂስቶች ልጆቿ ከርሰ መሬቷ ውስጥ ማህፀኗ ውስጥ ያለ ምስጢሯን ሲያገኙት፣ የታሪክ ልጇን ሰነዷን ሲገለብጡ ሲያወጡ፣ በየገዳሟ ያለው ታሪክ ሲብራራ፣ የተለያየ የሰነድ ማስረጃዎች ሲወጡ፣ በውጭም በውስጥም የተሰረቁ መጽሐፎቿ ሲሰበሰቡ፣ እነዚያን ሰነዶች ተገላብጠው ሲታዩ የሚሰጠን መልክ ሌላ ሊሆን ይችላል። ስለዚህ ባለን ልክ ነው። ስለዚህ መጨረሻዎቹ አይደለንም፣ መጀመሪያዎችም አይደለንም። ከፍንጭ ተነስተናል፣ በታሪክ ላይ ተንተርሰናል። ከዚህ ቀጥለን እንቀጥላለን። ለሚመጣው መርህ ፊት አውራሪ ልንሆን እንችላለን። ካለፈው ግን እንቀበላለን። በዚያ መልኩ ነው የሚቀጥለው። በአንድ ታሪክ ላይ የጊዜ፣ የቦታና የብዛት፣ የቁጥር አንድ አይነት ሆኖ መገኘት ጉዳይ ለብዙ ክስተቶች የሚሳካ ላይሆን ይችላል። ቦታው፣ ሁኔታው፣ ጊዜው፣ ቁጥሩ፣ አይነቱ ሊያንስም ሊበዛም ይችላል። አንዱ ብዙ አድርጎ አንዱ አሳንሶ ሊጽፈው ይችላል። ስለዚህ ከአንዱ ያገኘሁት መጨረሻ ነው ልንል አንችልም። ለምሳሌ የአንድ ንጉሥ ታሪክ ቢጽፍ አንዱ 1000 ሰራዊት አብሮት ነበረ ይላል። አንደኛው 10,000 ሰራዊት አብሮት ነበረ ይላል። የትኛው ነው እውነት እንዳንል፣ የትኛው ነው ስህተት እንዳንል ታሪክ ይገድበናል። አንዱ ፊታውራሪውን፣ ቀኛዝማቹን፣ መሳፍንቱን፣ መኳንንቱን ጽፎ 1000 ሊል ይችላል። አንዱ በፈረስ የተጫነውን ብቻ ጽፎ ሊጽፍ ይችላል። አንደኛው ደግሞ መላውን ጽፎ ሊጽፍ ይችላል። አንደኛው ደግሞ ሊቀበለው የመጣው ሕዝቡን ጨምሮ ሊጽፍ ይችላል። አንደኛው ከቤት ሲነሳ የነበረው ሊጽፍ ይችላል። አንደኛው ሲደርስ ያገኘውና የደረሰበትን ሊጽፍ ይችላል። ስለዚህ ከአንድ ቦታ አንቆምም አይደለ፣ አንቆምም። ስለዚህ ታሪክ ጸሐፊ አንደኛው ከመጀመሪያው ሲነሳ የጻፈ ሊኖር ይችላል። አንደኛው መካከል ላይ ሊጽፍ ይችላል። አንደኛው ሹማምንቱን ብቻ ሊጽፍ ይችላል። እንዴት ጻፈው ራሱ መዛግብቶቻችን ነው የሚመሩት ማለት ነው። የመጀመሪያው የኢትዮጵያ ጳጳስ ማን ነው የሚል ጥያቄ ልናነሳ እንችላለን። አባ ሰላማ። ከዚያ በፊት ሐዋርያ ኢትዮጵያ መጥቷል። በኦርቶዶክሳዊ አስተምህሮ ደግሞ ያለ ጳጳስ ቤተክርስቲያን አትባረክም፣ አልነበረችም። ማን ባረከ? ጥያቄ ሊያስነሳ ይችላል። አሁን የሚመረመር የሚፈለግ ነው። ገና መጀመሪያ መንገዶችን የሚያሳዩን ነገሮች ይኖራሉ። ለምሳሌ ከቅዱስ ያሬድ እስከ ላሊበላ ድረስ የታሪክ ፍንጮች ዝግ ናቸው፣ ብዙ አይታወቁም። የሉም ማለት ነው። ሰው 400 ዘመን 300 ዘመን ኢትዮጵያ ውስጥ ሰው የለም፣ ታሪክ የለም ሊያስብል ይችላል? አይችልም። ስለዚህ ፍለጋ ይቀጥላል። ከአንድ ታሪክ ቀጥሎ ያለው ሰሌዳ በዘፈቀደ አይሞላም። ከታሪክ ቀጥሎ ያለ የታሪክ ሰሌዳ አለ። ያንን ዝም ብለን ይመስለኛል፣ ሊሆን ይችላል፣ ያስብላል፣ ያስሄዳል ብለን አንሞላውም። ታሪክ ስለሆነ አንሞላውም። ባለ መልኩ ነው ልንቀርጸው የምንችለው። አራተኛ፣ ዓለም አቀፋዊ የሆኑ ታሪካዊ ክስተቶችን ከሌሎች ምንጮች ጋር ማነጻጸር፣ ማጣራት ይጠይቃል። ዓለም አቀፋዊ የሆኑ የታሪክ ክስተቶችን ካሉን ከሌሎች ምንጮች ጋር ማነጻጸር፣ ማጣራት ይጠይቃል ማለት ነው።
ለምሳሌ ቆስጠንጢኖስን ማን መለሰው? አንደኛው ታሪክ የሚሰጠን ሌላ መልክ አለ፣ ሌላኛው ታሪክ የሚሰጠን ሌላ መልክ አለ። ስለዚህ ይሄ ሁሉ መፍትሄ የሚሆነው አጣርቶ አንዱ ከሌላው ያለውን ሂደት መያዝ ነው። ኢትዮጵያ ከ34 እስከ 325 ዓመት በነበረው የታሪክ ሰነድ ውስጥ እጅግም ታሪክ ማስታወሻ የለም። በ842 ዓመተ ምህረት በጉዲት ምክንያት በጠፉ ሰነዶች እንደጠፋ ይታመናል ነውም። ታሪክ የለም ማለት አይቻልም። 300 ዓመት አለ፣ ሰው አለ፣ ከዚያ በፊት አለ፣ ያ ነገስታቱ አሉ፣ ህዝብ አለ። ነገር ግን የታሪክ ፍንጮች ከዚህ መካከል ሰነዶች ጠፍተውናል። የሉም ማለት አይደለም፣ አሉ፣ ፍለጋ ይጠይቃሉ። እንዲህ አይነት ነገሮች እጅግ በጣም ማጣራት ይጠይቃሉ። የመሳሰለ የቅሪተ አካል እድሜ ስንት ነው ቢባል የምንሰጣቸው ስሜቶች አሉ። አሁን በእያንዳንዳችን ሉሲ እድሜዋ ስንት ነው ቢል 3000 ዓመት ምናምን ልልን እንችላለን። በምን አወቅን? አሉን። እድሜዋ እኮ 100ም ሊሆን ይችላል፣ 200ም ሊሆን ይችላል፣ ላይደርስም ይችላል። የተቀበረች ቦታ አሲዳማ ሊሆን ይችላል። ግን አሉ አሉ ነው። ከዚያ ውጭ የሚያውቅ አለ? መጀመሪያ ቆፍሮ ያወጣው ነገረን አለን፣ ተቀበል ጮኸን እንጂ ከዚያ ውጭ የሚያውቅ የለም። አይ መለኪያው መሳሪያው ስለሚያሳየን ነው አለን። መሳሪያው ራሱ ሚሊየን የሚለካለ? አሁን በዓለም ላይ 3 ሚሊየን መለካት የሚችል መሳሪያ አለ? አመት የለም፣ አልተሰራም፣ አልተደረሰበትም። ግን ምን አለ? ይሄንን ከሰጠን ይሄ ውጤት ሊያመጣ ይችላል ተባል። ይችላል ስለተባል ቀጠል ሄድን እና በዚያ እንዴት ሙሉ ልንሆን እንችላለን? ሌላ ሲመጣ ደግሞ ሊገለበጥ ይችላል። ትናንትና ሰው ከዝንጀሮ መሰል መጣ አለን፣ አዎን አለን። አሁን ደግሞ የለም አለን፣ አዎን አለን። ስለዚህ ባልተጣራ ሁኔታ ላይ ልንቀበል እንችላለን፣ ላንቀበል እንችላለን። አንዱ መሬት ይዞራል ሊለን ይችላል፣ አንዱ ደርሼበታል አልዞርም ሊል ይችላል። ይሄ ሳይንሳዊ theory ዎች ናቸው። እንዲህ አይነቶች ማስረጃ ያላቸው አይደሉም፣ ያለ ማስረጃ የሚሆኑ ናቸው። ሙሉነትን የማይሰጡን ነገሮች ሊወሩ ይችላሉ። ግን አይ ከእንትና በልጠህ ነው ወይ ሊባል ስለሚችል እሱ ሊሆን ይችላል። ምንድነው ሙታል ሙታል እንደተባለው አለሁ እኮ አይ ዶክተር ሙታል ብሎናል ትቀበራለህ እንደተባለው ነው የሚሆነው። ስለዚህ እንዲህ አይነት መልኮች ሊኖሩ ይችላሉ። አምስተኛ ታሪክ የሚጻፈው ለዓላማ መሆኑን መገንዘብ። ማንም ታሪክ ሲጽፍ ዓላማ ይዞ ነው የሚጽፈው። እንዲሁ ለመጻፍ ተብሎ የተጻፈ መዛግብት ቢኖሩም አብዛኛዎችን ግን በዓላማና አቋም የተጻፉ የሚጻፉ ናቸው። ስለዚህ ታሪክ የሚጽፍ ሰው የጸሐፊውን ልብ መብላት አለበት። የጸሐፊውን ልብ ለምን ዓላማ፣ ለምን አቋም፣ ለምን ሁኔታ እንደጻፋቸው መመርመር መፈለግ አለበት። ያንን የማይገነዘብ ከሆነ የተጻፈለትን እንዲሁ ሊወስድ ይችላል። ገለልተኛ ጸሐፊ የሚባል እንኳን በታሪክ በሳይንስም ገለልተኛ ሳይንሳዊ የለም፣ ገለልተኛ የለም። ይቻላል ብሎ የማይቻለውን ይቻላል ሊለን ይችላል። ምክንያቱም ልቡና ውስጥ ያለ የውስጡ ዶግማ አለው፣ የውስጡ የፍላጎት ዶግማ አለው። በፍላጎት ዶግማ ውስጥ የሚያስቀምጣቸው ሀሳቦች ሊኖሩት ይችላሉ። ሌላው ስድስተኛ ታሪክ መራጭና የተቀነጨበ መሆኑን አለመዘንጋት። የተቀነጨበ የተመረጠ ሊሆን ይችላል። ሰው ሁሉ የዓለምን ታሪክ ሊጽፍ አይችልም። እዚህ ያለን ሰዎች በሙሉ ታሪካችን ከተወለድንበት እስካሁን ድረስ ሊጻፍ አይችልም። ከመካከላችን ጎላ ጎላ ያለው ደግሞ ሊጻፍ ይችላል። ስለዚህ ታሪክ መራጭ የተቀነጨበ መሆኑን መገንዘብ አለበት። ትናንት የመጣውም እንዲህ ነው እንጂ ሁሉ ተጽፎ መጣ ማለት አይደለም። ሲፈለግ የሚገኝ ምንጭ እንዳለ ሆኖ በዘመኑ ከነበሩ አጠቃላይ ኩነቶች ጋርና አንጻር በአውዱ መመልከት ይጠይቃል። ትናንትን ዛሬ አንመራመረውም። ትናንትን ትናንት በነበረበት ሁኔታ ነው የምንመራመረው። ትናንትን ትናንት በነበረበት ሁኔታ የዛሬ 200 ዓመት ከሆነ 200 ዓመት ሂጄ በዚያ ዘመን ማሰብ አለብኝ። በዚያ አይን ማየት፣ በዚያ ማህበረሰብ መግባባት፣ በዚያ ቋንቋ፣ በዚያ ልሳን ማውራት ይጠይቀኛል። 200 ዓመት ወደ ኋላ መጥቼ ያንን አሁን ልይብህ ካልሁት የተበላሸሁት እኔ ነኝ። ታሪኩ እውነታ ነው።
ስለዚህ ታሪክ ከነበሩ ሁኔታዎች ሂዶ ማየት ይጠይቀዋል ማለት ነው። ሌላው የሐሰት ትርክቶች ሲቆዩ ታሪክ ሊመስሉ እንደሚችሉ ልብ ማለት። ሐሰታዊ የሆኑ ጉዳዮች እየቆዩ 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 ከሄዱ ደግሞ ታሪክ ሊመስሉ እንደሚችሉ ወይም ወደ ታሪክነት ሁኔታ ሊቀራረቡ እንደሚችሉ ልብ ማለት። አንባቢ ሰው ይሄንን ማገናዘብ አለበት። ለምሳሌ እንተና ብሔር ወራሪ ነው፣ እንተና እንዲህ ነው የሚል አለ። በኦርቶዶክሳዊ አስተሳሰብ ኦርቶዶክስ እንዲህ ናት የምናምን የሚል ትርክቶች ይሰጣሉ። ይሄ ትክክል ላይሆን ይችላል። እኔ እንደ ኦርቶዶክሳዊነት የምረዳው ሊሆን ይችላል፣ የምረዳው ነውም። ታሪክ እንደ ተራኪው መሆኑንም መረዳት፣ ታሪክ የሚተርክ ሰው ያ ባለ ታሪኩ እንደ ተራኪው የሚያስብ መሆኑን መረዳት ይጠይቃል ማለት ነው። የአይን ምስክሮች ምን ያህል አስተማማኝ ናቸው ብለን እንኳ ብናስብ አይን የሚመሰክረው እዚህ ያለ እዚህ አሁን ይህን ቤት ሄደን እናብራራ ብንል እንደ ይዞታችን እንደ አቅማችን ነው የምንመሰክረው። እዚህ አዳራሽ እንዲህ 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 ተደርጓል የምንለው በያዝነው መጠን ነው። አንዱ ሐሳቡን፣ አንዱ ሰውን፣ አንዱ አዳራሹን ሊናገር ይችላል። ትናንትንም ይዞ የሚመጡት እንደዚህ ሊሆኑ ነው የሚችሉት። በአንድ ቦታ ለአንድ ተልእኮ የሄዱ ሙሴ የላካቸው 12 ሰዎች እንኳ ተመልሰው ሲመጡ ያቀረቡት ዘገባ የተለያየ ነው። የተለያየ ሂደቶችን አቅርበዋል። አንዳንዶቹ የተናገሩበት መልክ ሌላ ነው። አንዳንዶቹ ያቀረቡበት መልክ ሌላ ነው። ለምሳሌ 12ቱ 10ሩ ምን አሉ? የዔናቅ ልጆች ቁመታቸው ዘግባ ዘግባ ጽናታቸው እንደ ወይራ ያህላል፣ እኛ በእነሱ ፊት አንበጣ እናህላለን አሉ። ሰው ዘግባ የሚያህል ሰው አለ ወይ? የለም። ለምን ዘግባ ዘግባ ብለው ጻፉ? ፍርሃታቸውን ሲፈሩ የጻፉት ነው። ሰው እንደ ወይራ ይጸናል ወይ? የለም። ታዲያ እንደ ወይራ ይጸናሉ ለብለው ጻፉ? ፍርሃታቸውን። እኛ እንደ አንበጣ ሆነ ተቀይረዋል ወይ? ወደ አንበጣነት መጥተዋል ወይ? የለም። ታዲያ ለምን ጻፉ? ትንሽ ሆነ ማለት ነው። ሀሳባቸውን ነው። እንደዚህ ሊጽፍ ይችላል። አጋኖ ይጽፋል። ዝቅ አድርጎ ከፍ አድርጎ ሊጽፍ ይችላል። ይሄ መረዳት የሚያመጣው ነው። ስንረዳ እነዚህን ሁሉ አገናዘብንን ነው የምንረዳው ማለት ነው። በጸሐፊውና በተናጋሪው በጥቁርና በነጭ የተባለ ሐሳብ ደግሞ ወይም ያሰኛል የሚል ታሪኮች እንዳሉ መረዳት፣ በውጫውያንና በውስጣውያን በጸሐፊና በተናጋሪ በያሰኛል ሊያሰኝ ይችላል የሚል ሐሳቦች እንዳሉ መረዳት፣ እነዚህም መለየት ያስፈልጋል። መለየት ያሰኛል የተርጓሚው አረዳድ ሊሆን ይችላል። ሆኖም ያሰኛል ሊያስብል ይችላል፣ ሊሆን ይችላል፣ ነዋሉ ይመስላል ምናምን ነገሮች ሁሉ ሊመጡ ይችላሉ። እነዚህ ሂደው ሂደው ታሪክ ሊሆኑ ይችላሉ። እነዚህ 11ኛ ታሪክንና አፈ ታሪክን መለየት ይጠይቃል። ታሪክ፣ አፈ ታሪክ ለአደባባይ የሚሆኑ የማይሆኑ ታሪኮች ሊሆኑ ይችላሉ። ሰው ታሪክ ሲጽፍ ዝም ብሎ በመንደር የሚወሩትን ሊሆኑ ይችላሉ ብሎ ከጻፋቸው ሰው የሚያወራቸው በየጊዜው የሚፈጠሩ ሊሆኑ ይችላሉ። መሬትን ገበሬ አለስልሶ ወጥቶ ወርዶ ለፀሐይ አስጥቶ አፈሯን አስበልቶ ዝናብ ዘንቦለት ከዘራ በኋላ ከእህሉ ጋር አረም እንደሚበቅል ከእውነታው መካከል ደግሞ አረም ሊበቅል ይችላል። ከዚያ መካከል አይ አረሙም እህል ነው ብሎ ከተቀበለው ለተቀባዩ ሊመስለው ይችላል፣ ለተመልካች ግን እህል አይደለም። ታሪክም እንዲህ ሊበቅል ይችላል እንደ ሁኔታዎቹ። ከሰው ስነ ልቦና፣ ወግ፣ ባህል አንጻር የሚሄዱበትና የማይሄዱበትን መለየት፣ የሚረዱትና የማይረዱትን ልቡናችን ምን ወረውረበትን መለየት ያስፈልጋል። ከመሰረታዊ የሰው ልጆች አስተምሮ ጋራ የሚጣመሩ የማይጣመሩ ስለ ሰው ያለንን አመለካከት ከሰው ውጪ ያለውን አመለካከት ማየት የምንችለው በታሪክ አውድ ውስጥ ነው። በምንም መልኩ ታሪክ የሚጻፈው ሰው እንዲጠቀምበት ነው። ባጭሩ በምንም መልኩ ታሪክ የሚጻፈው ሰው እንዲጠቀምበት ነው። አጠቃላይ የግል አስተያየት የሚሰጥባቸውና የማይሰጥባቸውን ጠንቅቆ በታሪክ አውድ ውስጥ መለየት። የግል አስተያየት የሚሰጥበትና የማይሰጥበት የቱ ነው እሚል የመለየት አቅም ከሌለው ሊዳከም ይችላል። ታሪክ ይሄንን ይፈልጋል። ታሪክን የሚያውቅ ሰው ይመስለኛል፣ ሊሆን ይችላል የሚባልበትና የማይባልበትን ካለየ በእውነታ ላይ ተች ሊሆን ይችላል፣ በትችት ላይ ደግሞ ሌላ ሊሆን ይችላል። ትችትን ከእውነታ፣ እውነታን ከፋክቱ፣ ትችቱን ለይቶ አወንታን ከአሉታ ለይቶ ማስቀመጥ የሚችል አስተሳሰብ ሊኖረው ይገባል። እኔ በማስበው በእንዲህ አይነት ሂደቶች ውስጥ ታሪክን ቢያነብ የመፈለግ የማወቅ ምልከታ ሊኖረው ይችላል አይምሮው ውስጥ ማለት ነው።
ዶግማዊ አስተምሮን መሰረት ባደረገው ላይና ወይም ትንተና ወይም እንተና እንዲህ አደረገ በሚለው መልኩ ያሉ ልዩነቶችን ማስቀመጥ ይጠይቃል። ይመስለኛል የሚጠቀምባቸውና የማይጠቀምባቸው። ለምሳሌ ሕግን መሰረት ባደረገ ጉዳይ ላይ፣ ዶግማን መሰረት ባደረገ ጉዳይ ላይ፣ አይነኬነትን መሰረት ባደረገ ጉዳይ የማይነኩ ጉዳዮች አሉ። እያንዳንዱ ሁኔታ ላይ የማይነኩት ትችት ሊኖራቸው አይችልም፣ ወይም ደግሞ መሰረተ ውቅሩ ካልሆነ በስተቀር። ስለዚህ አስተያየት ራሱ በዘመናት ልዩነት አካል ሊመስል ይችላል አስተያየታችን። በዚህ ምክንያት ታሪክ እንደ ሁኔታው ሊሆን ይችላል። ታሪክን በዚህ መልኩ ብናነብ ሊጠቅመን ይችላል፣ ወይም መረዳት ትንሽ ፍንጭ ያሳየናል። ይሄ በር ማያ ነው። ወደ ታሪካዊ ሂደቶች አልገባውኝም። ታዲያ ይህን ስናነሳ የሚነሱ ሀሳቦች አሉ። ብዙ ጊዜ በአንዳንድ መድረኮች ገልጫ ቃለሁ። እኔም ታሪክ ዳቦ ላይሆን ለምን ታንገላቱናላችሁ፣ ታስጨንቁናላችሁ የሚል ሰውን ለምን በተለይ እናንተ እንዲህ የምታዩት ከቤተ እምነት አካባቢ የምትመጡ ሰዎች በቃ ዝም ብላችሁ ማተት ነው ጉዳያችሁ የሚል ማለት ነው። ታሪክ ዳቦ አይሆንም ወይ? እስኪ ይሄንን ቁጥር እንገምተው። በዓለም ላይ በሀገራችንም በዓለም ላይ በታሪክ የሚኖሩ ሰዎች ስንት ናቸው? ታሪክ እንጀራ ዳቦ ሆኖላቸው የሚኖሩ ስንት ናቸው? እንደ እንጀራ ካየ ነው። ለምሳሌ በዩኔስኮ ዙሪያ በዓለም አቀፍ ደረጃ ስንት ሰው ተቀጥሮ ዳቦ እያገኘ ነው? የባህል፣ የትምህርት፣ የምን የስነ ጥበብ ምናምን ዓለም አቀፍ አንድነትና ስርጭትን መሰረት አድርጎ በሚሰራው። ሁለተኛ በባህልና ቱሪዝም ዘርፍ በዓለም አቀፍ ከላይ እስከታች፣ በሀገራችን ደግሞ ከሚኒስቴር መስሪያ ቤት እስከ ቀበሌ ድረስ ስንት ሰው አለ? ስንት ሰው ዳቦ ያገኛል? ስለዚህ እኒህ ሰዎች በምንድን ነው የሚኖሩት? በታሪክ። በቱሪስት መዳረሻ መስህቦች ቦታ ያለው ሰው ምን ያህል ነው በዓለም ደረጃ? የቱሪስት መዳረሻ መስህቦቹን መሰረት አድርጎ የሚጠቀመው እንጀራ የሚያገኘው ምን ያህል ነው በዓለም ደረጃ? ቀጥሎ ጎብኚ አስጎብኚ ሆኖ የሚንቀሳቀሰው ሰው ብዛት ምን ያህል ነው በዓለም? አስጎብኚ ሆኖ የሚጠቀም አለ። ጎብኚ ሆኖ ታሪክ ላይ ሂዶ ነግዶ የሚመለስ አለ። አትርፎ የሚመለስ አለ። ምን ያህል ነው በዓለም ያለው? በታሪክ department በመማር ማስተማር ላይ ያለው የሰው ኃይል ብዛት የሚማርም የሚያስተምርም በዓለም ያሉ ዩኒቨርሲቲዎች፣ ኮሌጆች፣ ሌላም የትምህርት ተቋማት ምን ያህል ናቸው? ስንት መምህራን አሉ? ስንት ተማሪዎች አሉ? ስንት class አለ? ሌላስ የታሪክ ተመራማሪዎችና ጸሐፊዎች ብዛት ምን ያህል ነው በዓለም? ታሪክ የሚመራመሩ የሚጽፉ አሉ። ታዲያ እንጀራ ላይበሉ ነው የሚጽፉት የሚመራመሩት? እኛ ታሪክን ስናስበው ከዳቦ ውጭ ነው። በነገራችን ላይ እኛ አካል ሕይወት ስለሆነ ነው የምናስበው። ይሄ በዳቦ ልክ ለሚያስቡት ለማውራት ነው እንዲያስቡበት። ሌላስ የታሪክ ውጤቶችን በመሸጥ የሚተዳደረው ሰው ብዛት ምን ያህል ነው? በመጻሕፍት ሊሆን ይችላል። ምርምራቸውን በመሸጥ ሊሆን ይችላል። ታሪክን ትናንትን ስነ ጥበብ በመስራት ሊሆን ይችላል። በስነ ድርሰትና በኪነ ጥበብ ውስጥ የሚሰሩ የታሪክ መሰረቶች ምን ያህል ናቸው? ያለ ታሪክ አይሰሩምና ምን ሊሆኑ ይችላል? ምን ያህል ናቸው? በቤተ እምነት ውስጥ ያሉ በአለ ታሪኮች ምን ያህል ቤተ እምነት ውስጥ አሉ? አስባችሁታል? በዓለም በቴዎሎጂ ትምህርት ቤቶች የሰው ብዛት፣ ታሪክን የሚያጠኑ ሰዎች፣ የማህበረሰብ ሳይንስን የመሳሰሉ ታሪክን መስተጋብርን የሚያጠኑ ሰዎች ምን ያህል ናቸው? ታዲያ ታሪክ ዳቦ ካልሆነ እኒህ ሰዎች ሁሉ ምን እየበሉ ነው የሚኖሩት? ይህ የሚያውቀው አለ? ታሪክ ዳቦ ላይሆን እንዲያው ዝም ብላችሁ እንዲያው የምታደነቁሩን የሚል ብዙ ሰው አለ። ብዙ ሰው የሁሉ ሰው ስራ ቢያጣ፣ ለዚህ ሰው ሁሉ ስራ ቢታጣ ዓለም ምን ልትመስል ትችላለች? ይሄ ሁሉ አንዴ ቢወጣ ከስራ መድረክ ምን ሊሆን ይችላል? ምን ያህል ቀውስ እንደሚፈጠር አይታችኋል? እና ታሪክ እኮ ካወቁበት እንጀራም ይሆናል፣ ካላወቁበት ደግሞ ታሪክ ራሱን መልሶ ይደግማል ይደግማል። እኛስ ሀገራችን በታሪክ መስህብ ምክንያት ሀገራችን ላይ ታዲያ የውጭ ዜጋ ዶላር ምንዛሬ ምናምን የሚባለው በምኑ ነው? አንተን እና እኔን ለማየት እኮ አይመጣም። ሌላው ሊመጣ የሚችለው እኮ ላሊበላን አክሱምን ያህል ለማየት ነው። ጣና ገዳማትን ለማየት ነው የሚመጣው። እኒህ እኮ ታሪክ ናቸው፣ ታሪክ ናቸው። ታሪክ የዓለም የሰው እድገት፣ የኑሮ መሻሻል፣ የልቡና ሐሳብ እሴት፣ የአማኞች መሰረት ነው። ከዚህ ሲነጠል ግን ወና ይሆናል። ሰው ወና ወደ ወናነት ይቀየራል። ሰው ዝም ብለህ ክንፍ አውጥተህ ብረር አይባልም። ሊበር አይችልም። ዝም ብለህ ብረር ቢባል እንዴት አድርጎ ይበራል? የሚበራው ሌላ ሞተር ተገጥሞለት ነው። የሰው ልጆች የህሊና ሞተር ነው ታሪክ። ስለዚህ ታሪክ አይናቅም ማለት ነው። በኢትዮጵያዊ ታሪክ ዙሪያ ላይ አላወራችሁም ማለት ነው። ታሪክ አረዳድ ደግሞ ሌላ፣ ይሄንን ታሪክን ስንረዳ ብናስብ ምለውን ያወራኋችሁ። ቀጥሎ ደግሞ የታሪክ ዳሰሳዎች ከየት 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 አንጓ አንጓዎችን እየለየን እያንዳንዱን የመመልከች ማያዎቹን በየተርሞቹ ያሉትን በሌላ ክፍል ላይ መገኘት ባለብን ይኖራል ብዬ አስባለሁኝ። ጥቂት ለማስታወስ ያህል ግን እንዲህ ብናደርግ ምን ሀብቶች አሉ መሰላችሁ? የማህበረሰብ ስርዓትና ተጋብኦን የምናገኘው በታሪክ ውስጥ ነው። ማህበረሰባዊ ስርዓት፣ ማህበረሰባዊ ተጋብኦ። ማህበረሰባዊ ስርዓት ሲባል አሁን ትንሽ ይመስላል። በጣም ረጅም ነው። በጣም ረጅም ነው። የአንድ ሰው ከልደቱ እስከ ሞቱ ድረስ የሚጠናበት ዘርፍ ነው። ሲወለድ፣ ሲያድግ፣ ያስተዳድጉ፣ የጋብቻው፣ የቤተሰብ ኑሮው፣ የእርሻው፣ የጉርብትናው፣ የደስታው፣ የሐዘኑ፣ የመረዳሩ፣ የመኳሉ፣ የመሞቱ፣ የእድሩ ሁሉ የሚታይበት ይሄ ስርዓት ታሪክ ውስጥ ነው የምናገኘው። ይሄንን ሰው ነው ማለት ነው። ታሪክ እያጠናን ሳይሆን ሰውን እያጠናን ነው ማለት ራሱ ሰውን በሙሉ ሰውን እዚህ ውስጥ እናገኘዋለን። ሌላው የአስተሳሰብ ልቡናዊ ውህደት ይመጣል። አስተሳሰባዊ የልብ ውህደት። ልቡና ካልተዋሃደ፣ ሐሳብ ካልተዋሃደ ሰው አይዋሃድም። ጨው አይደለ ስኳር በምላስ ያልቀምሰው፣ እረ የትኛው ነው የሚታመነው ሰው እንደተባለው ሰው ታማኝነቱ የሚገለጠው የአስተሳሰብ የልቡና ውህደቱ ነው። ያ ሲዋሃድ ነው በትክክል ሰው ተቀምሷል የሚባለው። የሰው ሐሳብ ተቀመሰ የሚባለው ሐሳቡን መብላት ስንችል ነው። ሐሳቡን የምናገኘው ደግሞ በጋራ በሚያደርገው በታሪኩ አውድ ውስጥ የሚበላ ሐሳብ ካለው ነው። እሱን የምናገኘው በዚህ ውስጥ ነው ማለት ነው። ሶስተኛ የባህል ውርርስ ግለ ህብረት፣ ህብረተ ግል እናገኛለን። የባህል ውርርስ አንዱን ከአንዱ እንወርሰዋለን። ህብረቱን በግል እናየዋለን፣ ግሉን በህብረት ውስጥ እናየዋለን። አንድ ሰው ግለሰብ ነው፣ ግን ህብረት ነው። ህብረት ነው፣ ግን ግለሰብ ነው። ብቻውን ተገንጥሎ ብቻውን ሊቀመጥ አይችልም። በዚህ አውድ ውስጥ የምንረዳው ነው ማለት ነው። የሰውነት አይን፣ አይነ ሰውነት ህብረ ማያ ነው። ሰውን ማየት እንችላለን። በነገራችን ላይ ታሪክ ሲኖረን ሰው መጠቀሚያ አይሆንም። ሰው ክቡር ይሆናል። በየቦታው የሚገደል አይሆንም ማለት ነው። ሰው በትክክል ሰው ይሆናል ማለት ነው። ትናንትን ስታቅ ሰው እናውቃለን። ትናንትን አለማወቅ ሰውን አናውቅም። ምክንያቱም ሰው ከቁስ አይለይማ። ልክ ወጥተን ወርደን ለፍተን የሆነ ቁስ እንደምናፈራ ሰው እንደዚያ ይመስለናል። ስለዚህ እኮ ነው ሰው ሽንት ቤት ሲጣል፣ መንገድ ላይ ሲወድቅ፣ አንዱ አንዱን ሲገለው፣ ለጥቂት ገንዘብ ብሎ ሲያጠፋው፣ ሲመርዘው፣ በስሁት ፖለቲካ ምናምን ሲያደርገው፣ ሲያፈናቅለው የማይሰቀው ለምንድን ነው? ሰውን አያውቀውማ። ሰው ክቡርነቱን። ሰው ክቡርነቱ የሚባለው ሲቪክ ላይ ነው ያለው። ከዚያ ላይ ተማረው አለቀ፣ በቃ አለቀ። የተማረው ደግሞ ፈተና ለመድፈን ብሎ ነው። ተማረ፣ አለቀ። ፈተናው ካለፈ በኋላ አለፈ። ያ ትክክለኛው ሰው የሚታየው እዚህ ሲያይ ነው ማለት ነው። አንድ ወንድሜ ሲያወራኝ የሰማሁት ለአንድ ጉዳይ ላይ ቻይና ሀገር ሂደን ከመንገድ ሲሄድ አንድ ሰው መኪና ገጨውና ሞተ። ከመንገድ ላይ ገፋ አደረግና ሁሉ እያለፈ ይሄዳል። እኛ ስንሄድ ኢትዮጵያዊ ህይወት ነው ያለን። ተጨነቅን። እንዴት ሬሳ ተጥሎ ይሄዳል? ሰዎች መጡ። Okay፣ መዘጋጃ ያነሳዋል፣ ችግር የለም፣ ስራ ያልፈታል ነው እንዴ እያለ ይሄዳል። እኛ ጋር እንዲያ የሚባል የለም። እንዲህ ስራ ምንድን ነው ከሰው ይበልጣል ወይ ነው እኛ ጋር። ሰው ሙቶም እንኳን እኛ ጋር ክቡር ነው። አልቅሰን ቀብረን ሸኝተን ነው የምንመለሰው። እንኳን የቆመ ለመግደል፣ እንኳን የእግዚአብሔር መልክ አርአያ የሆነው ለማጥፋት፣ እንኳን በስሁት ርዕዮተ ዓለም ለመጥላት ይቅርና ሬሳ እንኳ አጥበን ስመን ገንዘን ሂደን ቀብረን ተመልሰን አሳዝነን እድር ተቀምጠን እንዲህ ነው የምናወጣው። ይሄ የኛ መለኪያ ነው። ይሄንን ማየት የምንችለው ትናንት ሲኖረን ነው። ከሌለን ግን materialist እንሆናለን። ከቁስ አንጻር ነው የምናየው። ሰው ቁስ አይደለም፣ አይደለም።
ሕያው ነው። ወደዚህ ሕያውነት የምናይበት ታሪክ ሲኖረን ነው። እና ማያችን የህሊና ማያችን ይስተካከላል። ያንን ማያ የምናገኘው እንዲህ አይነት ሂደቶች ሲኖሩ ነው ማለት ነው። ሌላው አይነ ሀገር ሀገረ አይን ህብረ ማያ ይኖረናል። ስለ ሀገር ያለን አይን፣ በሀገራችን ያለን አይን፣ የአይናችን ሀገር የሀገራችን አይን ህብረ ማያ በህብረት ውስጥ የምናይበት አንድ ምልከታ ይኖረናል። ታያላችሁ እንዴ ጣሊያን ገዝቶም ቢሆን ምን አለ እንዲያው እንዲሁነም ቢሆን ቤት አልፌ ልሄድ እንዴት አንዳንድ አይታችኋል። የሳቅም ቢሆን እንዲያው ድርሻ ያንስጡኝና ሀገሬን ተካፍዬ ልሄድ እንዲያው አልሆነችኝ የሚል ሰው አለ። ተራ ቃል ይመስላል፣ ግን አለማማጅ እያለ እያለ ክብር የሚያሳጣ ነው። እንደዚህ አይነት ይሆንበታል። ሰው በፍቅር መኖር በሀገሩ አንድ ምልከታ ኖሮት መኖር ያቅተዋል ማለት ነው ሲዛባበት። ሌላው አንዱ የሁሉም ሁሉም የአንድ የሆነበት ህብረት ይፈጠራል ሲኖረው አንዱ ለሁሉም ይሆናል፣ ሁሉም ለአንድ ይሆናል። ለምሳሌ የጎረቤት ልጃችን የኛ ይሆናል፣ የኛ ልጃችን ደግሞ የጎረቤት ይሆናል። ምክንያቱም በአንዲት ሀገር፣ በአንዲት ስርዓት፣ በአንዲት ታሪክ ውስጥ ነው የሚኖረው። በአንዲት ስርዓተ መንግስት ጥላ ውስጥ ነው የሚኖረው። እንደ አንድ ድንኳን፣ እንደ አንድ ቤተሰብ ነው ልናስብ የምንችለው። ይሄ ሲኖረን እኮ በአንድ ድንኳን ስር ያለን ሰዎች ሆነን እናስባለን። ያ የሚመጣው ይሄ ሲኖረው ነው። ሌላም ፍቅር አንድነትን የያዘ ባለሀገርነት ይኖረዋል። ፍቅር አንድነትን የያዘ፣ ፍቅር አንድነት የሚለው አንድነት ያለ ፍቅር፣ ፍቅር ያለ አንድነት ከአክሲዮን የተለየ ከ PLC የተለየ አይሆንም። PLC በቃ sharing ነው። በእኛ ግን ስናወራ ከዚህ ከ PLC የተለያየ ነው። በቃ እንዲህ ተስማምተን agreement አድርገን ተዋውለን ተፈራርመን አይደለም። በቃ ሰው ሁነን የተዋደድነው፣ አንድ ሀገር ሁነን የተዋደድነው። ወደዚህ ሀሳብ መምጣት የምንችለው እኛ ትናንት በነበረን የአባቶቻችን እሴት፣ ህይወት፣ ታሪክ ላይ መሰረት ስንጥል ነው። የሀገር ክብር ከራስ በላይ የሚያስብ ሰው ይኖረናል። ሀገር የመጠበቅ የሀገር ክብር ከመፋጨት አሁን እኛ በእኛ ነው የሚተላለቀው። ሰው እንደ ጀግና የሚቆጣጠረው ከወንድሙ ከወንድሙ በቋንቋ በምን እየተገዳደለ ነው። ይሄም ስሁት የታሪክ ብልሽት የተዛባ ምልከታ ያመጣው ነው። በዚያው ላይ ደግሞ እዚያው ራስ በራሱ ነው የሚያልቀው። ሌላ ሀገሩን የሚጠብቅበት መንገድ የለውም። ለሌላ እንኳ የሚሆን ስሪት በጣም ከባድ ይሆናል። ታማኝነት መሪውን ተመሪው፣ ተመሪውን መሪውን፣ ባል ሚስቱን፣ ሚስት ባሏን፣ ህዝብ በመንደሩ በሀገሩ በመሳሰለ ጉዳይ ላይ ዘንቶ መኖር አይችልም። አማራጫችን አሁን ቤታችንን በጥሩ መዝጊያ መዝጋት፣ ከዚያ ቀጥሎ ደግሞ ጥሩ አጥር ማጠር፣ በዚያ ላይ ደግሞ መስታወት መከስከስ፣ ከዚያ ውሻ ማበጀት፣ ከቻል ዘበኛ መቅጠር፣ ካልቻል ደግሞ በጋራ ዘበኛ መቅጠር። እንዲህ አድርገን ነው የምንጠባበቀው። ይሄ የጭንቀት አማርኛ ነው። ጭንቀት ይወልድ። ሰው ስንሆን ግን የሁሉ የለም። ክፍት ብናድር ባናድር ከተዋደን ማን ይወስደዋል እንዴ? ማን ይነካዋል? ምን እንሆናለን? ሌሊቱ ቀን ይሆናል እኮ ሰው ሲፋቀር ሌሊቱ ሁሉ ቀን ይሆናል። የሚያስፈራ ነገር ይጠፋበታል። ወደዚያ ክብር የሚመጣው የአባቶቹን ጀግንነት፣ የአባቶቹን ታሪክ፣ የአንድነት ምስጢር፣ የመፋቀርና ሀገርን የመጠበቅ ስልት፣ ታሪካቸውን የማክበር፣ ለዓለም ለባዕዳን ሽጦ አለመሸጥ የመሳሰሉ ሂደቶችን ሲረዳ ሲያጠና ነው። ታሪክ በጣም ብዙ ጥቅሞች ነው ያሉት እና ትናንትን በሙሉ ፈቃድ ለማስተላለፍ በራስ ትምህርት የራስ እድገት ይመጣል ማለት ነው። ትናንትን በሙሉ ፈቃድ እንቀበላለን፣ በሙሉ ፈቃድ ለሌላው እናስተላልፋለን። በራሳችን ትምህርት ለሌላው እንተርፋለን። ያን ስናጣ ግን ከዚህ ትምህርት ሁሉ እንለያለን እና ታሪክ ምንለው በዚህ አውድ ውስጥ ያለ ነው። ኢትዮጵያዊ ታሪክ በውስጡ ስርዓተ ሃይማኖት፣ ስርዓተ መንግስት፣ ስርዓተ አምልኮ፣ ፍትህ፣ ርትዕ፣ ስርዓተ ፊደል፣ ስርዓተ ቁጥር፣ ስርዓተ እውቀት፣ ፍልስፍና፣ አረዳድና ተጋውሮ፣ ጉርብትና እነዚህን ይዞ የሚቀጥል ታሪክ ነው ያለው። ታሪኩ ራሱ በዚህ ውስጥ ነው የሚሄደው። ኢትዮጵያ ሕዝብ ፓጋን አይደለም፣ ባዶ አይደለም፣ የራሱ የሆነ መለያ አለው ማለት ነው። ታሪኩን በእንዲህ አይነት ሂደት እንዲቀጥል በሚያደርግ ሂደቶች ውስጥ ነው እነዚህ ዝርዝር የሚተነተኑ ሂደቶች አሉት። የሚተነተኑ ሂደቶች ከፊደል አንጻር የሚተነተነው ስለ ፊደል ካለ ጽሁፍ አለ፣ ጽሁፍ ካለ ሀሳብ አለ፣ ሀሳብ ካለ እውቀት አለ፣ እውቀት ካለ ትምህርት አለ ማለት ነው። መቼ? የዛሬ ስንት ሺህ ዓመት አስቀድሞ፣ 4000 ዓመት አስቀድሞ ማለት ነው። 5000 ዓመት፣ 5000 ዓመት የጻፈ ሰው እንዴት ታሪክ ያጣል? 5000 ዓመት ፍቆ የጻፈ ሰው እንዴት ታሪክ ያጣል? እንዴት የሚግባባበት ልምድ ያጣል? ጎበዝ እንዴት ቻይና ምናምን እያለ እንዴት የሀሳብ ሽቀላ ይሸቅላል? 5000 ዓመት ኑሮ፣ 5000 ዓመት ጽፎ፣ 5000 ዓመት ልምድ አካብቶ፣ የ5000 ዓመት ሰነድ ይዞ ለዓለም አበርክቶ በኢትዮጵያ ታሪክ በብራና መጽሐፎቻችን ከኢትዮጵያ ከኤርትራ የተሰረቁት መጽሐፎች ከ300,000 በላይ ናቸው ብራናዎቹ የተሰረቁት። እነዚያ ሁሉ ተሰርቀውበት ውስጡ ላይ ደግሞ ያሉት እያሉ ምን አይነት የድህነት ድህነት ነው ይሄ? ድሃ የሆንነው ንብረት አጥተን አይደለም። መሬቷ እንቁ ነው። ማዕድኗ ከርሰ መሬቷ እጅግ በጣም ለምለም ነው። አየሯ ሁለንተኗ ጥሩ ነው። ያጣነው የአእምሮ እድገት ነው። እድገት ነው ያጣነው። ይሄንን ማሰብ አለበት። ማሰብ ምን ሁኜ ነው እንዲህ የሆንሁት? ምን ሆነን ነው ለዚህ የደረስነው? ምንድን ነው ለውጣችን? ወደ የትኛው አቅጣጫ ነው ምንፈሰው? ርዕዮተ ዓለሙ ምን እየሆነን ነው የሚለውን ሁሉን በዚያ ውስጥ ያለውን እንድናስብ ያደርገናል። ሌላም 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 ሳይቸግረን ብድርተኛ መሆን አይጠበቅብን። ሳይቸግረን ሀሳብ ሳይቸግረን ብዙ ያለን ድሆች፣ ብዙ ባለታሪኮች ደግሞ እንደገና ነጠብጣብ ፈላጊዎች እንደተባለው እንደ ወፈሳምኒት፣ ወፈሳምኒት የምትባለው አዋፍ ይባላል በታሪክ እንደሚነግሩን በጽሁፍ ላይም አለች። በጣም ውሃ ጥም ይጠማታል። በጣም ውሃ ጥም የምትኖረው ከባህር ነው፣ ግን ውሃ መጠጣት የምትፈልገው ደግሞ ከዝናብ ነው። እና ከባህሩ ወደ ላይ ብቅ ብላ ክንፏን አርበዝታ ወደ ሰማይ ቀና እያለች ትለምናለች። እባክህ ፈጣሪ ውሃ ጠብታ አውርድልኝ ጠማኝ ብላ ማለት ነው። ከባህሩ ጥልቅ ብላ ማጠጣ ኖረችበታ፣ ጠላችሁ። እኛም ይመስለኝ እንደዚያ ነው። ከባህር ላይ ስላለን ብራናው አይመስለንም፣ ታሪኩ አይመስለንም፣ ውስጥ ያለው ፍልስፍና አይመስለንም፣ የሀገር በቀል እውቀት አይመስለንም፣ ውስጣችን ላይ ያለው የማህበረሰብ ተጋውሮ ሳይንስ አይመስለንም። በቃ ሶሲዮሎጂ ስንለው ነው በቃ ሊቅ የሚመስለን። ውስጥ ላይ ሲኖር ግን አይታየንም፣ አይታየንም። ከዚህ በጣም መቀዝቀዝ ይጠይቃል። ይሄ ሌላ ጽኑ ደዌ ነው። ከዚህ መዳን ይጠይቃል። ይሄ በሽታ ስለሆነ መዳን፣ እኔ እንደ በሽታ ነው የምቆጥረው፣ የህሊና በሽታ ስለሆነ በመንቃት በመቀስቀስ ነው ሊመጣ የሚችለው። እንደ ቀላል ብናየውም በጣም ዋጋ የሚያስከፍል ስለሆነ ከዚሁ ላቁም። ሁለተኛ ክፍላችንን በታሪክ ሰንሰለት በታሪክ አረዳድ ሂደት ውስጥ ወደፊት እንቀጥላለን።